ቢሊዮነሩ ኢለን መስክ ትዊተርን የመጠቅለል ጥያቄ አቀረበ። የዓለማችን ቁጥር አንድ ቢሊዮነርና የቴስላ አለቃ ኢለን መስክ የትዊተርን አስደናቂ አቅም ማጉላት የምችለው እኔ ነኝ በሚል ማህበራዊ ገጹን ሙሉ በሙሉ ለመግዛት ጥያቄ አቀረበ። መስክ የማህበራዊ ሚዲያውን ጠቅላላ ዋጋ 41 ቢሊዮን ዶላር የሚያደርስ በአንድ አረቦን ወይም share 54 ዶላር ከ20 ለመክፈል ጠይቋል። በቅርቡ መስክ የትዊተርን ከፍተኛ ድርሻ መግዛቱ ይታወሳል። ኢሎን ማስክ የትዊተርን 9.2% የአክሲዮን ድርሻ መግዛቱን ተከትሎ በኒውዮርክ የትዊተር አክሲዮን ሽያጭ 27% አሻቅቦ ነበር። መስክ ትዊተርን ለመግዛት ያቀረበው የግዢ ጥያቄ ተቀባይነት የማያገኝ ከሆነ በተቋሙ ያለኝን ባለድርሻነት መልሼ ማጤን አለብኝ ብሏል። መስክ ባሳለፍነው የሳምንቱ መጨረሻ ቀናት ለትዊተር ቦርድ ማህበራዊ ሚዲያውን ለመግዛት ጥያቄ ማቅረቡ ተገልጿል። መስክ የትዊተር ቦርድ አባል እንዲሆን ተጠይቆ ፍቃደኛ ሳይሆን መቅረቱን ትዊተር ባለፈው እሁድ አስታውቋል። ይህ ኩባንያ በሚያስፈልገው ለውጥ ውስጥ እንዲያልፍ ወደ ግል ይዞታ መተላለፍ አለበት። ባለፉት በርካታ ቀናት ብዙ ካሰብኩበት በኋላ ኩባንያውን ለመግዛትና የግል ለማድረግ ወስኛለሁ። ዛሬ ምሽት ኩባንያውን የምገዛበትን ዋጋ አሳውቃችኋለሁ። ንጋት ላይ ደግሞ ይፋ ይሆናል። በጉዳዩ ላይ ማውራት እንችላለን። ከፍ ያለ ዋጋ ነው የምሰጠው። ባለድርሻዎች ደስተኛ ይሆናሉ። የግዢ ስምምነቱ የማይሳካ ከሆነ በአስተዳደሩ ላይ እምነት ስለሌለኝ በተቋሙ ውስጥ ያለኝን ባለድርሻነት መልሼ ማጤን አለብኝ። ይሄ ማስፈራራት አይደለም። አስፈላጊ ማስተካከያዎች ሳይደረጉ ኢንቨስት ማድረግ ትክክል አይሆንም። እነዚህ ለውጦች ተቋሙ ወደ የግል ይዞታ ሳይሸጋገር ሊፈጸሙ አይችሉም ብሏል ኢለን ለትዊተር ቦርድ በላከው መልእክት። በህገወጥ መንገድ እንግሊዝ የሚገቡ አብዛኞቹ ስደተኞች ወደ ሩዋንዳ ይዘዋወራሉ ተባለ። የእንግሊዝ መንግስት ኢንግሊሽ ቻናል ተብሎ በሚጠራው የውሃ አካል በኩል ወደ ዩኬ የሚገቡ አብዛኞቹን ጥገኝነት ጥያቄዎች በነጠላ የአውሮፕላን ትኬት ወደ ሩዋንዳ እንደሚሸኝ አስታውቋል። ይህ አዲሱ የጠቅላይ ሚኒስትር ቦሪስ አስተዳደር ህግ በደረቅ ጭነት መኪኖች ተደብቀው ዩኬ የሚገቡ ወንድ ጥገኝነት ጠያቂዎችንም ይመለከታል ተብሏል። ቦሪስ ጆንሰን ይህ የ120 ሚሊዮን ፓውንድ ፖሊሲ የበርካታ ሰዎችን ህይወት ከህገ ወጥ አዘዋዋሪዎች ያድናል ብለዋል። የስደተኞች መብት ተቆርቋሪ ድርጅቶች የዩኬ መንግስት እቅድን አጥብቀው ተችተዋል። ቦሪስ ጆንሰን ሀዘናችን ከፍተኛ ሊሆን ይችላል፣ ሰዎችን የመርዳት አቅማችን ግን የተገደበ ነው ብለዋል። የትኛውም እዚህ መጥቶ ለመኖር ፍላጎት ያለውን ሰው ወጪ ለመሸፈን የብሪታንያ ታክስ ከፋዮችን ገንዘብ ልንጠይቅ አንችልም ብለዋል ጠቅላይ ሚኒስትሩ። ተቃዋሚው የሌበር ፓርቲ መሪ ሰር ኬር ስታርመር ይህን የእንግሊዝ መንግስት እቅድ ሊተገበር የማይችልና ጠቅላይ ሚኒስትሩ የኮቪድ ክልከላዎችን ተላልፈው ተገኝተው የቀረበባቸውን ትችት ለማስቀየር ያሰቡት ያመጡት ሀሳብ ነው ሲሉ ኮንነዋል። እንደ አውሮፓ አቆጣጠር በ2021 አነስተኛ ጀልባዎችን በመጠቀም 28,526 ሰዎች ወደ እንግሊዝ መግባታቸውን ጠቅላይ ሚኒስትሩ ተናግረዋል። ባለፈው ረቡዕ ሚያዝያ 5 ቀን 2014 600 ሰዎች ተሻግረዋል። ይህ አሃዝ በሚቀጥሉት ሳምንታት በቀን 1000 ይደርሳል ብለዋል ጠቅላይ ሚኒስትሩ። በቀጣይ ዓመታት አፍሪካዊቷ አገር ሩዋንዳ በአስር ሺዎች የሚቆጠሩ ሰዎችን የመቀበል አቅም አላት ያሉት ጠቅላይ ሚኒስትሩ ሩዋንዳን በዓለማችን ካሉ ደህንነታቸው የተጠበቁ አገራት አንዷ ሲሉ አሞካሽተዋታል። በእቅዱ መሰረት የሩዋንዳ መንግስት ለሙከራ የሚውል የመጀመሪያ 120 ሚሊዮን ፓውንድ ይሰጠዋል ተብሏል። ይሁን እንጂ ተቃዋሚዎች የሙሉ እቅድ ዓመታዊ ወጪው በጣም ከፍተኛ እንደሚሆን ተናግረዋል።